ከሳይንስና ከቴክኖሎጂ ጀርባ ያለው ድብቁ ሃይማኖት ምንድን ነው? Artificial intelligence ስ በውኑ ሳይንቶሎጂ የሚባል ሃይማኖትስ አለን? ለወጣቱ ስራ ፈጠራ የሚጠቅመው ሙዚየም በዲጂታል ኢትዮጵያ ይሳካ ይሆን? በስፋት የምናየው ይሆናል። ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው መረጃዬ ከላይ እንደገለጽኩላችሁ የቴክኖሎጂ ተቃዋሚ ሆኜ እንዳልሆነ ልትገነዘቡልኝ እወዳለሁ። ቴክኖሎጂ ይጠቅማልም ይጎዳልም። ከበርካታ ጠቀሜታዎቹ አንዱ ይህችን ፕሮግራም ወደ እናንተ ማድረስ አንዱ ነው። ታዲያ ከዚህ ጠቃሚ ሳይንስና ቴክኖሎጂ ጀርባ ያለው አደገኛ ምስጢር ምንድን ነው? የተፈጠረው ሃይማኖትስ? ይህንን ርዕሰ ጉዳይ መጽሐፍ ቅዱስ እንደሚለው ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ ሁሉን መርምሩ ከፈጣሪ በቀር እንደሚለው ሁሉን ሳንፈትሽ ሳንመረምር እንደወረደ እንዳንቀበል ይረዳናልና ጉዳዩን በስፋት እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ቪዲዮ መጨረሻም ድረስ አብራችሁኝ ቆዩ። ዲጂታል ኢትዮጵያን እውን ያደርጋል የተባለው ሳይንስና ቴክኖሎጂ ወይም ዲጂታል ግኝቶችን በአካል መመልከት ወይም ደግሞ በአካል መሞከር የሚያስችል የሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ተከፍቷል። ባለፉት ጥቂት ዓመታት ውስጥ በሀገራችን ኢትዮጵያ ወደ ሳይንስና ቴክኖሎጂ እጅግ ያመዘነችበትና በትልልቅ በጀቶችም በዚህ ዘርፍ ላይ እየተሰራ እንደሆነ ያስተዋልነው ጉዳይ ነው። ለመሆኑ በዓለም አቀፍ ደረጃ ሳይንስ እንደ ሃይማኖት ሆኖ እንደሚመለክ ስንቶቻችን እናውቃለን? ሃይማኖቱም እንደ ሌሎች ሃይማኖቶች ሳይንቶሎጂ እንደሚባልስ እናውቅ ይሆን? ክቡራን አድማጮች፣ እስከ ዛሬ ድረስ ስለ ሳይንስ ያልተነገረው የሳይንስ እውነተኛ መልክ በሚያውቁት ዘንድ እንዳለስ ስንቶቻችንስ እናውቃለን? እስከ ቪዲዮ መጨረሻ ስትከታተሉ መረጃውን ታገኛላችሁ። ያሳለፍነው ማክሰኞ መስከረም 24 ተመርቆ የተከፈተው ዲጂታል ኢትዮጵያን እውን ያደርጋል፣ እንዲሁም የዓለምን ሳይንስና ቴክኖሎጂ የዓለምን ዲጂታላዊ የሆኑ ግኝቶችን በአካል ለመመልከትና ለመሞከር ያስችላል፣ ብዙ ወጣቶችንም ያነሳሳል፣ ስራ ፈጣሪም ያደርጋል የተባለ የሳይንስ ሙዚየም ተመርቆ ተከፍቷል። ከዚህ ከሳይንስና ቴክኖሎጂ ጋር በተያያዘ ታዲያ በዓለማችን ላይ በርካታ ጥሩ ነገሮች ተሰርተዋል። በርካታ ጠቀሜታዎችንም በተለያዩ ጉዳዮች ላይ ለጥቅም ውለዋል። ታዲያ ይህ የሳይንስና ቴክኖሎጂ ትክክለኛ መዳረሻው በሚዘውሩት የሚስጥር ማህበረሰቦች ሁነኛ መጠቀሚያ እንደሆነ ይታወቃል። ሳይንስን ስንመለከት ደግሞ እግዚአብሔር የለም የሚለውን ሐሳብ በመደገፍና ብዙ ሰዎች በእግዚአብሔር እንዳያምኑ በማድረጉ ረገድ ከፍተኛ ሚና ይይዛል። ይኸውም የሰው ልጅ ከዝንጀሮ ነው የመጣው የሚል መላምት ያቀርባል። ይኸውም ታዲያ በተፈጠረ ነገር ላይ ተመርኩዞ በመላምት የዚህችን ዓለም ፈጣሪ በማስካድ ብዙ ሰዎችን ከመስመር በማስወጣትም ይታወቃል። ከዚህም የተነሳ ብዙ ሰዎች እኛ ከዝንጀሮ ነው የመጣ ነው ብለው ራሳቸውን ዝቅ እንዲያደርጉና የፈጣሪን ክብር በማሳነስ ፈጣሪ አልባ ሆነው እንዲኖሩም ተጠቅሞባቸዋል ማለት ነው። ይህ ሳይንስ። ቴክኖሎጂን በተመለከተ ደግሞ የትኛውም ቴክኖሎጂ መዳረሻው የሳጥናኤልን አሰራር የሚገልጽ ሲሆን ይህንን ዓለም እንዴት አድርጎ እንደሚቆጣጠር መንገዶቹን ከሚያፋጥኑት አንዱና ዋነኛው ነው። የዚህ የመቆጣጠሪያው የቴክኖሎጂ አይነቶችም የተለያዩ ሲስተሞችን በመዘርጋት ያሳልጣል። ከነዚህም ውስጥ እንግዲህ በዋነኝነት የሚጠቀሰው ባንክ ሲሆን microchips ን ለመጠቀም ቅርብ መንገዳቸው እንደሆነና ይህንን microchips ያላስቀበረ የባንክ system ን እንደማያገኝ ብዙ መረጃዎች ይፋ ሆነዋል። በሁሉም ነገር የሰው ልጅ በመቆጣጠር በመዳፋቸው ውስጥ የሚያስገቡበት ሂደት እንደሆነም ይታወቃል ማለት ነው። ታዲያ ዋነኛና ትልቁ የማሳመኛ መንገዳቸው የሰው ልጆች እምነት ነው። በዚህም ታዲያ በሳይንስና ቴክኖሎጂ እንዲወሰን ሲሰሩ ቆይተዋል። ምናልባትም ብዙዎቻችሁ ሳይንስና ሃይማኖት የተራራቁ ናቸው ብላችሁ ነው የምታምኑት። ሁላችንም እንደዛ ብለን ነው የምናምነው። ነገር ግን ሳይንስ ራሱን ወክሎ ሃይማኖት ሆኖ church ተሰርቶለት በተለያዩ የዓለማችን ክፍሎች እንደሚያመልኩት ምን ያህሎቻችን እናውቃለን? በዚህ ቪዲዮ ዛሬ ስለ ሳይንቶሎጂ ሃይማኖት እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ገጽታ ሚዲያን subscribe ያላደረጋችሁ subscribe አድርጉ። ታዲያ እንግዲህ ሳይንቶሎጂ church ለመጀመሪያ ጊዜ የተመሰረተው በአሜሪካዊ የሳይንስ ልቦለድ ጸሐፊ በሮን ሁባርድ በተባለ ግለሰብ ነው። እንደ አውሮፓውያን አቆጣጠር በ1954 ዓ.ም ገደማ እንደሆነ ይነገራል። ታዲያ በተለያዩ የዓለማችን ክፍሎችም የተለያዩ ቸርቾች ተከፍተዋል። የመጀመሪያው church ከተመሰረተ በኋላ ዩናይትድ ስቴትስ፣ በጣሊያን፣ በአውስትራሊያ፣ በደቡብ አፍሪካ፣ በስዊድን፣ በኒውዚላንድ እና በፖርቹጋል እንደ ሃይማኖት ሙሉ በሙሉ እውቅና ተሰጥቶት church ተቋቁሟል ማለት ነው። የሳይንቶሎጂ ሃይማኖት ተከታዮችም አብዛኞቹ የናጠጡ ሀብታሞች፣ ታዋቂ ግለሰቦች ናቸው። ቸርቹም በሚከፈትበት ጊዜ እነዚህ ታዋቂና ሀብታም ሰዎች ተገኝተው የመክፈቻ ስነ ስርዓቱን እንደሚታደሙም መረጃዎች ያሳያሉ። ከነዚህም ታዋቂ ሰዎች መካከል ታዲያ የሆሊውዱ ተዋናይ ቶም ክሩዝ የተባለው ተዋናይ ህጋዊ ፈቃድ ተሰጥቶ ሳይንስና ቴክኖሎጂ የሚለውን በአንድ ላይ ጨምቆ ሳይንቶሎጂ ሃይማኖት ተብሎ ተሰይሞ church ከተመሰረተ በርካታ አስርተ ዓመታት ተቆጥረዋል። የሰው ልጅም በሳይንስና ቴክኖሎጂ እንዲያምንና ሳይንስና ቴክኖሎጂን እንዲያመልክ በሚል የተቋቋመ ሃይማኖት ነው። የዚህ ሃይማኖት ተከታዮችም በዓለማችን ላይ እየተስፋፉ ይገኛሉ። በሩሲያ እንኳ ብንመለከት ይህ ሃይማኖት በርካታ ተቃውሞ ቢደርስበትም ከ12 ሚሊዮን በላይ ተከታይ እንዳለው ይነገራል። ይህ በዓለም ላይ ቁጥሩ በዛ ያለ ሕዝብም ቴክኖሎጂን እንደ ሃይማኖት ተቀብሎ በማምለክ የሚገኘው የሳይንቶሎጂ church በ30 ሀገራቶች ላይ ቤተ እምነት ተከፍቶለት ልጆች ሳይንስን እንዲያመልኩ እየተደረገ ይገኛል ማለት ነው። ምንም እንኳ ሳይንስና ሃይማኖትን በተቃራኒ አድርገን ስንመለከት ብንቆይም ራሱ ግን ሳይንስ የተፈጠረው የሰው ልጅ ሕይወት ለማንቃት ሳይሆን ትክክለኛ ዓላማው የሰው ልጆች ከፈጣሪ መንገድ በመነጠል ትክክለኛው እውቀት በመጋረድ እነሱ የፈጠሩትን እውቀት በሰው አይምሮ ውስጥ በመሙላት በራሳቸው ቁጥጥር ስር ማድረጊያ ነው ሲሉ የገለጹበት ሁኔታ ነው ያለው። ይኸውም ማሳያቸው ሳይንቶሎጂ ነው ብለው ያምናሉ። ታዲያ ይህ ሳይንስና ቴክኖሎጂ ወይም digitalization መዳረሻው ወዴት እንደሆነ የሚጠቁም መንገድ ነው። በሀገራችን ኢትዮጵያም አሁን አሁን ሳይንስና ቴክኖሎጂን በተመለከተ በሁሉም የሀገራችን ክፍሎች በፋይናንሱም በቴሌኮም ዘርፍም ዲጂታል ኢትዮጵያን መፍጠር በሚል ትልልቅ እንቅስቃሴዎች እየተደረጉ ነው። ለመሆኑ ዲጂታል ኢትዮጵያን መፍጠር ማለት ምን ማለት ነው ስንል ሁሉም ስርዓት ወደ ዲጂታል ከተቀየረ ማለትም በቁጥር ስርዓት ስር በማድረግና በዛ ቁጥርም መለያ ኮድ በመፍጠር በእያንዳንዱ ሰው ክንድ ላይ microchips ይቀበራል ማለት ነው። ያም ኮድ ይሰጠዋል። ይኸውም ደግሞ በዮሐንስ ራእይ በተገለጸው መሰረት ሰዎች መግዛትም መሸጥም አይችሉም የሚለውን ተግባራዊ ለማድረግ የሚጠቀሙበት system ነው። መረጃዎች እንደሚያሳዩት እንግዲህ ዲጂታል ኢትዮጵያ ማለት ይህ በቅርቡ የተመረቀው artificial intelligence ወይም የሳይንስና ቴክኖሎጂ ሙዚየም ለሰው ልጆች ወይም ለወጣቶች ስራ ይፈጥራል፣ ለፈጠራ ክህሎቶቻቸውም ዘርፈ ብዙ ጠቀሜታ አለው ተብሎ በስፋት ቢነገርለትም መዳረሻው ግን አርቀን ብንመለከተው አስከፊ ወደሆነው ተመልሰን መውጣት ወደማንችለው አጣብቂኝ ውስጥ እንደሚከተን መረዳት ተገቢ ነው። ይህ ሳይንስና ቴክኖሎጂ ወይም ሳይንቶሎጂ የሚባል ሃይማኖት እንደሆነና በዓለማችን ላይ በስፋት እየተስፋፋ ከ30 በላይ ሀገራት ህጋዊ ፈቃድ አግኝቶ church እንደተገነባለት ልናውቅ ይገባል ለማለት ነው። ከዚህም ጋር ተያይዞ በሀገራችን ኢትዮጵያ በዚህ በቴክኖሎጂ ዘርፍ ዲጂታል ኢትዮጵያን የሚለውን ጉዳይ ጥቂት ላካፍላችሁ ስለወደድኩ ይህንን ፕሮግራም አዘጋጀው። በተለያዩ ድረገጾችም ላይ ታዲያ search ብታደርጉ ዲጂታል ኢትዮጵያ ብላችሁ ወይም digitalization ወይም ሳይንስና ቴክኖሎጂ ሳይንቶሎጂ ብላችሁ search ብታደርጉ የበለጠ መረጃ እንደምታገኙ ባለሙሉ ተስፋ ነኝ። ለዛሬ ለእናንተ ያስተምራል፣ ይጠቅማል ብዬ ያዘጋጀሁላችሁ ሳይንስና ቴክኖሎጂ እንዲሁም ሳይንቶሎጂ ስለሚባለው ሃይማኖት ብዙ በጥቂቱ ይህንን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe ያድርጉ። ቪዲዮን ከወደዳችሁ share፣ like ያድርጉ። ሀሳብና አስተያየትም ካላችሁ comment ላይ ይጻፉልኝ። በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ።